ጳጉሜ ማለት ድልድይ ነው።
ለሚያምኑት ሰማይ የሚከፈትበት ጊዜም ነው።
ከእርሷ ጋር የሚገናኙ ወንዶች ይሞታሉ።
ሌሊት ከ10 ሰዓት ወርደው ወደ ወንዝ መታጠብን
እሷ ግን የሰው ምላስ ከፀሐይ በላይ ስላቃጠላት
ብዙዎች በጳጉሜ ውሃ ችግርን ይዞ ይወርዳል፣ የሚቀጥለው ዓመት እንነጻለን ብለው ያስባሉ።
በሰይፍ ሁለት ጊዜ አንገቱ ላይ መታችና ገላው ቸብቸቦ አንገቱን ቆርጣ ቸብቸቦ ነው ያዘች።
ላላት ታሸረግዳለች፣ ላለው ታሸረግዳለች። Just የመንግስታዊ አካላት ለድግስ ማሞቂያቸው የሚጠቀሙባት ቀን ነው።
በጎቹን በቀኝ ፍየሎችን በግራ ሲባል ሰማይ ቤት በግና ፍየል እርባታ የለም።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። እንኳን ለ13ኛው ወር በሰላም በጤና ደረሳችሁ አደረሰን። አዲሱ ዓመት የሰላም የጤና የብልጽግና የእድገት የአብሮነት ዘመን እንዲሆንልን ምኞታችን ነው። ትላንት አዲስ ዓመት ብለን ያልነውን አሮጌ ብለን ልንሸኝ እነሆ ጥቂት ቀናቶች ብቻ ቀሩን። ለማንኛውም የሚመጣውን ዓመት በተስፋ ለመቀበል አሁን ያለንባትን ወር ደግሞ ምን ትመስላለች ብለን ለማጠየቅ ከታሪክ እያነሱ የሚያቀምሱን ከእውነት እያነሱ የሚመግቡን ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከኛ ጋር ናቸው። እንግዲህ እንኳን አደረሰ መምህር።
እንኳን አብሮ አደረሰ።
እርሶ አንተ እኔ አንተ ነው የሚቀለኝ።
አንተ አንተ አንተ
በእሱ እንሄዳለንና አሁን ያለንባት ወር እጅግ በጣም የምታስደስት መሸጋገሪያ የምትገርም ወር ናት። መዘጋጃም ጭምር ናት ለብዙ ነገሮች። ስለ እሷ እናነሳለን። ከዛ ባለፈ ደግሞ ለሚያምኑት ሰማይ የሚከፈትበት ጊዜም ነው። ሰማይ እንዲከፈት የምትፈልጉ፣ ሰማይ ሲከፈት ማግኘት የምትፈልጉትስ ምንድን ነው? ሰማይ ተከፍቶ ምንድን ነው የምናገኘው? በተለይ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ በደንብ እናምነዋለን። ስለዚህ ጉዳይ በደንብ በጥልቀት እናነሳለን። ከዛ ባለፈ ጳጉሜ በራሱ ምን ማለት ነው የሚለውን እንዲህ እንግዲህ ጸዓዳ መስለን አዲስ ዓመትን ለመቀበል ሽር ጉድ ብለን ተገኝተናል። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ፣ እኔ ትንሽዬ እንደው ዝም ብዬ ለነገር ያህል ወግ አደርጋለሁ። እሱ ደግሞ ከታሪክ ማህደሩ ካቆያቸው እውቀቶች እንዲሁም ደግሞ ከቃረማቸው ከሰበሰባቸው እውነቶች ጭምር ታሪክን እያጣቀሰ እስኪበቃን ድረስ እስኪገባን ድረስ ይነግረናል። እንግዲህ ሜዳውም ፈረሱ የሚሆነውና
አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ያቅመውን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሶ።
በድጋሚ እንኳን ደህና መጣ፣ እንኳን አደረሰ።
እንኳን ሰላም ቆየን፣ እንኳን አብሮ አደረሰን።
ጳጉሜ ትንታኔ እንጀምር። ያው ለኔም ሲያልፍ እንደ ታሪክ ስለሚሆን በደንብ የምሰማው ትንታኔ ነው።
መልካም እንግዲህ ያው እዚህ ቦታ ላይ ተቀምጠው ሊተነትኑ የሚገባቸው ሊቃውንት ናቸው። እኔ አንድ ተራ አገልጋይ ነኝ። ያለኝን ለማካፈል እንጂ አውቄያለሁ ብዬ እንዳልተቀመጥኩ ህዝቡ እንዲረዳልኝ እፈልጋለሁ።
በአባቶችሽ ፋንታ?
አዎ አሉ እና ብዙ ጎበዞች አሉ ቤተክርስቲያን ውስጥ ያው ራሳቸውን ደብቀው ያሉ ናቸው። እኛ ሚዲያውን ስላገኘን ነው። እግዚአብሔር ፈቅዶ ደግሞ ያወቅከውን ለህዝቡ ማሳወቅ ትልቅ ነገር ነው። መልካም ነገርን ማካፈልና ጳጉሜ የሚለውን ከስሙ ስንነሳ ኤፓግሜን ከሚል ከግሪክ ቃል የመጣ ነው። በግዕዝ ተውሳክ ይባላል። ትርፍ ማለት ነው። ወሰከ ከሚለው ትርፍ ነው። እንግዲህ ጳጉሜን ሌሎቹም ትርፍ ነበራቸው። በነገራችን ላይ ጨማምረው ነው 31 ሲባል እንዲህ አይተ ከሆነ እያሉ ይሄዳሉና ጁሊያን ቄሳር እንግዲህ July የሚለውን በራሱ ስም አሰየመ።
29 28
August እንትናም ማነው አውግስጥስ ቄሳር ደግሞ እሱም እንደዚህ August ን አሰየመ። ስለዚህ እየጨመሩ እነሱም በታተኗት እንጂ ጳጉሜ ትርፍ የምትለው እነሱም ጋር ነበረች። በእኛ ደግሞ እንግዲህ 365 ቀን ከ6 ሰዓት ጀምሮ 24 ሰከንዶቹም የሚታሰቡ አሉና እነዛ ተደማምረው ነው ጳጉሜን ትርፍን የሚያመጡ። አዎ፣ ጳጉሜ እንግዲህ አራት ወንጌላውያን አሉ። በአራተኛ ወንጌላዊ በሉቃስ ማብቂያ ላይ ስድስት ይሆናል። ዘመነ ዮሐንስን ለመቀበል ስንል ማለት ነው። እነዚህ ተደማምሮ የሚመጡት ይመጣሉ ማለት ነው። ለምሳሌ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እንላለን። እነዚህ ሐዋርያት ወንጌላውያን ነው የምንለው። ሐዋርያ የጠቅላላ ስም ነው። አሁን ሐዋርያው ቅዱስ ጳውሎስ ትላለ፣ ሐዋርያው ቅዱስ ጴጥሮስ ትላለ፣ አገልጋይ ማለት ነው። እነዚህን ግን አራቱን ወንጌልን የጻፉ ወንጌላውያን ነው የምትለው። ወንጌላውያንም ደግሞ በሁለት የተከፈሉ ናቸው። አንደኛ ከሐዋርያት ከ12ቱ አርድእት ወይ ማን ነው ከ12ቱ ደቀ መዛሙርት ከሐዋርያቶች ምን 12ቱ ሐዋርያት እንል የለ እዛ ውስጥ ማቴዎስና ዮሐንስ ሲመጡ ከ72ቱ አርድእት ደግሞ ሉቃስና ማርቆስ ነው የመጡት። በእነሱ ነው የተጻፈው ማለት ነው። እነሱም ስያሜ ይሰጣቸዋል። ኪሩቤል ይባላሉ። ማቴዎስ በሰው ይመሰላል፣ ማርቆስ በአንበሳ ይመሰላል፣ ሉቃስ በላም ይመሰላል፣ ዮሐንስ በንስር ይመሰላል። አርባዕቱ እንስሳ ኪሩቤል ዙፋኑን የሚሸከሙ ማለት ነው። የአዲስ ኪዳን ኪሩብ የምንላት ማንን ነው? እመቤታችንን ነው። እነሱ መንበሩን ተሸከሙ፣ ማየት ግን አልቻሉም። እሷ ግን በማህፀኗ ይዟለች፣ በጀርባዋ አዝሏለች፣ ጡቷን አጥብቷለች። የአዲስ ኪዳን ኪሩብ እመብርሃን እንላለን። እነሱ ኪሩቤል ተብሎ የሚጠሩት ማለት ነውና በየጊዜው ወደ አዲስ ዓመት ስንመጣ የምናየው ጉዳይ ይሆናል። ይሄኛውን ባጭሩ ለማለት ነው። ስለዚህ ጳጉሜ ማለት ድልድይ ነው። በትላንትናና በነገ መካከል የሚያገናኝ ዛሬ ማለት ነው። 2016ንና 2017ን የሚያገናኝ ድልድይ ነው። በጳጉሜ ውስጥ በርካታ በጎ የሚሰሩ ስራዎች አሉ። ከእግዚአብሔር ጋር የሚያገናኝ ስራዎች አሉ። እንደ ትርፍነቷ ሳይሆን የ13 ወር ጸጋ መሆኗ ብቻ ሳይሆን ከባድ ወርም ናት። የምትደሰትበት በረከት የምታገኝበት ግን መሸጋገሪያ ናት። ወደ አዲሱ ዓመት የምትሸጋገርባት ድልድይ ናት። ድልድዩ ከሌለ መሻገር አትችልም። እዚህ በዚህ በጳጉሜ ውስጥ የሚከናወኑ በርካታ ስራዎች ውስጥ አንዱ ቅድም አንተ የጠቀስከው ሆተ ሰማይ፣ የሰማይ ደጅ መከፈት ማለት ነው። ምሕረት የሚወርድበት ነው። ሩፋኤል ቅዱስ ሩፋኤል ተብሎ ይከበራል። ዝናቡን ለመጠመቅ ትወጣለህ። ይሄ መጽሐፍ ቅዱሳዊ ነው። ጳጉሜ ጾመ ዮዲት ተብሎም ይጠራል። በሩፋኤልም ይታሰባል። ሩፋኤል የተባለበት ምክንያት ምንድነው? ቅዱስ ሩፋኤል የጦቢያን ዓይን ጠፍቶ ነበር። የጦቢያንን ዓይን አብርቷል። ለጦቢት ሚስት ፍለጋ በሄዱበት ሰዓት አሳውን አውጥተው ልቡን እና ኩላሊቱን አውጥተው እንደዚሁም ደግሞ እሱን ይዞ በሚሄዱበት ሰዓት ለምን አዛሪያ ነኝ ብሎት ነው አብሮት ሄደው መላኩ ሰው ተመስሎ ሳራ ወለተ ራጉኤል ጋር ነው የሄዱት። ራጉኤል ሳራ የምትባል ልጅ ነበረችው እና ከእርሷ ጋር የሚገናኙ ወንዶች ይሞታሉ። ሰባት ባል ሞቶባታል። ሾተል የሚባል መንፈስ ነበረ። የእሷ ታሪክ ከማን ጋር ይመሳሰላል መሰለ? ሳምራዊቷ ሴት ጋር። ክርስቶስ ኢየሱስ 6 ሰዓት ሲሆን በሲካር መንደር በያዕቆብ ጉድጓድ አጠገብ ሳምራዊቷ ሴት ጋር ሲሄድ ባል ይሞትባት ነበር። ስለዚህ ባል የለኝም አለች። እውነትም ባል የለሽም ብሎ ክርስቶስ የተናገረላት ያኔ ነው። እንስራዋን ጥላ እውነት ስለነገራት ሄደች። ለምን በጠራራ ሰዓት ሄደች ቢባል ጠዋት ነበር ውሃ የሚቀዳው ወይ ደግሞ ማታ ነው ፀሐይ ልጠልቅ ስትል ነው የምትቀዳው። እሷ ግን የሰው ምላስ ከፀሐይ በላይ ስላቃጠላት ፀሐዩ ቢያቃጥለኝ ይሻላል ብላ ከሰው ምላስ ሽሽት። ለዚህ ነው አጥንት የሌላት ምላስ አጥንት ትሰብራለች ይባላል። 6 ሰዓት ስትሄድ ነፍስ የተጠማው ኢየሱስ ክርስቶስ 6 ሰዓት ላይ የያዕቆብ ጉድጓድ አጠገብ ጠበቃት። ልክ ውሃ ተጠማው አለ። የማይጠማው አምላክ ተጠማ። የተጠማው የእሷን ነፍስ ነው። አንተ ከያዕቆብ ትበልጣለህን አለችው። የያዕቆብን አምላክን እኮ ነው ያለችው። ስለ ባሏ ሲጠይቃት ባል የለኝ፣ አዎ ባል የለ፣ አሁንም አጠገብሽ ያለው ባልሽ አይደለም አለ። ለምን ይሞታል? ያን ጊዜ ሲነግራት ኢየሱስ ክርስቶስ መሆኑን ሲነግራት ከያዕቆብ ጉድጓድ የሚጠጡት ይጠማሉ፣ እኔ የምሰጠውን ግን ለዘላለም አይጠሙም ብሎ ሲነግራት ስታምን እንስራዋን ጥላ ወደ መንደር ሄደች። አትፈራማ። አሁን እውነተኛውን ንጉሥ አግኝታለች። እነዛ የሚሳደቡት ምን ኑና እዩ አለች። እኔ ከምነግራችሁ በላይ ውስጤን የነገረውን አምላክ ኑና እዩ አለች። ገባ አጠፋላት። ይሄኛውም ወደ ራጉኤል ቤት ይዞት ሄደና ማታ ከመገናኘታችሁ በፊት ጸሎት አድርጋችሁ ታጨሰዋል አለ። ያ መንፈስ ይጠፋል ብሎ ነገረው። ለአባቴ ሐዘን እንዳልሆን ብቸኛ ልጁ ነኝ፣ እሷ ጋር ሰዎች እየገቡ ሰባት ባል ሞቶባታል ብሎ አለው። አዛሪያ እያለ ነው የሚያወራው የእግዚአብሔር መልአክ ቅዱስ ሩፋኤልን። በሚሄዱበት ሰዓት እነሱ ጋር አስተናገዷቸው። ጠየቀ አባትየው ራጉኤል፣ እንደው ጦቢያን የሚባል ከየት ነው የመጣችሁ ሲባል ከኒፍታሌም ወገን ወደ ነነዌ ተሰደን እዛ ነው ያለ ነው አለው። እንዲህ አይነት ደግ ሰው ነበር ሲል እኔ ልጁ ነኝ አለው። ጦቢት አቅፎ ሳመው። አይኑ ታውሯል ብሎ ነገረው። ተላቀሱ። ከዛ በኋላ ጠየቀ። ሲጠይቀው ያው ችግሩን ነገረ አባትየው። ያው በማግስቱ ትሞታለህ፣ ግን ፈቅጄልሃለሁ፣ አንድ ቀን ደስተኛ ሁን አለው። ከዛ ሰጠው። ያኔ ጸሎት አደረገና እጣኑን እንትኑን ይሄ ልቡና ከአሳ ውስጥ ያወጣውን አጨሰው። ያ መንፈስ ከዛ ወጣ። ራጉኤል ምን ያደርግ ነበር? ጉድጓድ ቆፈረ። ለምን ጠዋት ይሞታል ቀብራለሁ ብሎ። ከዛ ለሚስቱ እስቲ ሰው ላኪና ያ ሰው ሞቶ ይሆን ሄደሽ አረጋግጪ ያለ። በሚሄዱበት ሰዓት እሱ ጤነኛ ነው። ጉድጓዱን አስደፈነ። አየ ጉድጓድ ለሞት የሚቀብርልህ ሊኖር ይችላል። እግዚአብሔር ግን እንዲደፍን ያደርጋል። ከጉድጓድ ውስጥ የሚያወጣ አምላክ ነው። እንኳን ጉድጓድ ሳትገባ ቀርቶ አይደለም። ምንም አልሆነም። ከዛ መልእክት ተላከ። ወደ አባትየው ጋር ሄደ። ቀድሞ እሷን ሳራን ቁጭ አድርጎ መልአኩና እርሱ ገቡ። የአባትየውን ደግሞ ኳለው አለው። ጦቢያን ተኳለ፣ ቅርፊቱ ወደቀለት፣ ማየት ቻለ። ከዛ በቃ ሀብት እንስጠው መልካም ነገር እንስጠው ሲል የእግዚአብሔር መልአክ ቅዱስ ሩፋኤል እንደሆነ እግዚአብሔርን አመስግኑ፣ ሲሰግዱለት ሁሉ እሱን አመስግኑት አለ። እዚህ የጦቢያን ዓይን የበራበት፣ የሳራ ወለተ ራጉኤል ሾተል የጠፋበት፣ የሞት ታሪኳ የተቀየረበት በዓል ስለሆነ ቅዱስ ሩፋኤል ብለን እናከብራለን። ምሕረት ከሰማይ የተከፈተበት ቀን ስለሆነ ሆተ ሰማይ የሰማይ ደጅ መከፈት ብለን ስለምናምን የሚወርደውን ዝናብ ጸበል ብለን እንጠመቃለን። በየትኛውም ቦታ ላይ ውሃ ሲፈስ ጸበል ብለህ ካመንክ እንደ እምነት ነው የሚደረግልህ። ውሃማ ውሃ እኮ ነው፣ ውሃ አይደለም አላልንም እኮ፣ ግን ከውሃ ይለያል። ለምን? ዮርዳኖስ የሰራዊት አለቃ የሶሪያ ሰራዊት አለቃ ንዕማን ምን አለ? እንዲህ ለውሃ ለውሃማ ፋርፋና አባና አለው አይደል እንዴ በደማስቆ አለ። የደማስቆ የሰራዊት አለቃ ነው። ከውሃ ሁሉ የተለየ ውሃ ዮርዳኖስ ስለሆነ ሰባት ጊዜ ብቅ ጥልቅ ሲል ከለምጹ ዳነ። ሌላ ቦታ ውሃ አለ። የዮርዳኖስ ውሃ ግን መንፈስ ቅዱስ የሞላበት ውሃ ስለሆነ ነው። ሌላ ጊዜ ዝናብ አለ። የዛን ቀን የሚዘንበው ዝናብ መንፈስ ቅዱስ የሞላበት ስለሆነ ጸበል ብለን አምነን እኛ ኦርቶዶክሳውያን እንጠመቃለን። ከምናቀውም ከማናቀውም መንፈስ የምንድንበት ቀን ነው። እዚህ እጅግ ታላቅ በዓል ነው የቅዱስ ሩፋኤል በዓል። ከሰባቱ ሊቃነ መላእክት በሶስተኛ ደረጃ ላይ ፈታሔ ማህፀን የሆነ ቅዱስ ሩፋኤል የሚከበርበት በዓል ነው። በሌላ መልኩ ይህንን እንግዲህ የምናገኘው በጳጉሜ ውስጥ ነው። በሌላ መልኩ የምጽአት ዳግም ምጽአት መታሰቢያ በዓል ነው። ይሄ ዳግም ምጽአት ኢየሱስ ክርስቶስ ለፍርድ ዳግም ይመጣል ብላ ቤተክርስቲያን አንድ በደብረ ዘይት አንድ ደግሞ በዚህኛው ወቅት የሚታሰብበት ነውና በፍርሃት በጸሎት በንስሐ የምትሻገርበት ወቅት ነው። ሌላው ጾመ ዮዲት ይባላል። ጾመ ዮዲት ማለት ዮዲት እስራኤላውያን ላይ መከራ መጥቶ ነበረ። ናቡከደነጾር ተነስቶ ከፋርስና ባቢሎን ተነስቶ እነሱን ወሯቸው በርካታ ግድያዎችን ይፈጽም ነበርና ዮዲት ምናሴ የሚባል መልካም ሀብታም ባል ነበራት። ባሏ ሞቶ ከ3 ዓመት ከ4 ወር ማቅ ለብሳ አመድ ነስንሳ ከወንድ ርቃ በጸሎት ያለች ሴት ናት። በጣም ውብ የሆነች ቆንጆ የሆነች ሴት ናት። ወንድ አጠገቧ የለም። ያን ሁሉ ሀብት ትተዋለች። ከዛም በኋላ እስራኤላውያን ላይ የሚመጣውን መከራ አይታ እስራኤላውያን ተስፋ ቆርጠው ወይ እናሸንፋለን ወይ እንማረካለን የሚሉትን ስትሰማ ኦዚያን የሚባል ነበረና አስጠርታ ተናገረች። እንዴት እንዲህ ታስባላችሁ? እግዚአብሔር ያድናል ለምን አትሉም? ትላንት ያዳነ እግዚአብሔር ዛሬ ማዳን ይችላል ብላ ጸሎት ያዘች። ጸሎት በምትይዝበት ሰዓት በሶስተኛው ላይ ሚስጥር ተገለጠላት። ጠራቻቸውና ነገረቻቸው። እኔ አንድ ነገር አደርጋለሁ፣ ግን አሁን አልነግራችሁም። እናንተ ወደ እግዚአብሔር ጸልዩ፣ እግዚአብሔር አሳልፎ አይሰጠንም፣ እግዚአብሔር የታመነ ነው፣ እግዚአብሔር ሰው አይደለም ብላ አጽናናቻቸውና የማቅ ልብሷን አመድ የነሰነሰችውን ሁሉ ትታ ልብሷን የቀድሞ ልብሷ ባሏ በነበረበት ሰዓት ያለውን ልብሷን ለበሰች። ለምን ጳጉሜን እንደምንጾም የፍቃድ ጾም ከዮዲት ጋር ተያይዞ ነው። ሰው ይጾማሉ፣ ትልቅ በረከት የሚገኝበት የፍቃድ ጾም ነው፣ ግን ትልቅ በረከት የሚገኝበት ነው። ከዛ ልብሷን ለብሳ ወርቋን አድርጋ ቆንጆ ሆና ስትወጣ ደነገጡ ሁሉ። ሄደች። ወዴት? ወደ ጠላት ወረዳ ሄደች። ሰራዊት ወዳለበት፣ እስራኤላንን ወዳስጨነቁበት፣ ምንጩን ይዘው በውሃ ጥም ሊገሏቸው ወዳሉበት ቦታ ሄደች። ከዛ እዛ ቦታ ላይ በምትሄድበት ሰዓት ያዟት። ወዴት ነሽ አሏት። እኔ ዕብራዊት ነኝ፣ መልእክት አለኝ፣ እግዚአብሔር ለእናንተ ሊሰጣችሁ ያለው በጎ ነገር አለ። ስለዚህ የሰራዊት አለቃችሁን ማናገር ፈልጋለሁ። ሆሎፎረስ ይባላል እሱ ሰራዊት አለቃው። ሆሎፎረስን ማግኘት አለብኝ አለች። 100 ሰው ተመድቦላት ወደ እሱ ሄደ። እሱ ደግሞ በድንኳን ውስጥ በእንቁ በወርቅ ያሸበረቀ መነሳነስ አድርጎ እዛ ተኝቷል። እሷ ወደ እሱ መጣች። ድፍረቷን ይኸው፣ ጥንካሬዋን ይኸው፣ በእግዚአብሔር ላይ ያላትን መደገፍ ይኸው። ሄደች፣ ጠየቃት፣ መረመራት፣ ተናገረች። አንተ መልካም ሰው ነህ አለችው። እግዚአብሔር ሊሰጠው የፈለገው ነገር አለ። ደም ሳታፈስ ብዙ ነገር ታገኛለህ አለችው። ልቡን አስደሰተችው። የመልኳ ውበት ማረከው። ሌላ ድንኳን በብር ያጌጠ ድንኳን ውስጥ እንድትቀመጥ ከአንዲት ሴት ጋር ነው የሄደችው አደረገ። መጽሐፈ ዮዲት ላይ ከ6 ከ7 ጀምሮ ማንበብ ብቻ 16 ምዕራፍ ነው ያለው። ሄደች። ከዛም በኋላ ምግብ ይምጣልሽ ተባለ። አይ እኔ ይህንን ምግብ ያመጣሁትን ነው የምበላው አለች። እሱ እስካለቀ እኛ ኬት እናመጣለን አለ። እግዚአብሔር ያበረክተዋል አለች። በመጨረሻም ጸሎት እንድታደርግ እየሄደች ምንጩ ጋር ትጠመቅ ነበር ይላል። ለዚህ ነው ጳጉሜ የምንጠመቀው። እየሄደች ምንጩ ጋር ትጠመቅ ነበር። ዮዲት። አሁን ብዙ ጊዜ ዮዲት ሲባል ሰው የሚያስበው ዮዲት ጉዲትን ነው።
ከኢትዮጵያ ጥፋት ጋር ነው የምናያይዘው።
አረ አዎ እሱን ነው። በ840 እስከ 882 ያጠፋችውን ነው የምናስበው። ልክ ይሁዳ ሲባል ከሃዲውን ነው የምናስበው። የይሁዳ እኮ መልእክት አለ። እንዲሁም የያዕቆብ ልጅ እኮ ይሁዳ ነው። ሶስተኛ ማዕረግ ሲያገኝ የአንበሳ ደቦል የተባለ ለዚህ ነው እኮ ዘእምነገደ ይሁዳ። አሁን ኃይለ ሥላሴን አይተህ ከሆነ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ስዩመ እግዚአብሔር ዘእምነገደ ይሁዳ። ይሄ እኮ ክፋት የለው። ኢየሱስ ክርስቶስ የይሁዳ አንበሳ እንለው የለ እንዴ? ገባ ሰው ይሁዳ ያለው ይሁዳ ግን ማለት ታማኝ ማለት እኮ ነው። አንተ ይሁዳ ይላል፣ አንተ ታማኝ ብለህ ትሰድባለህ።
አይ ያኛውን ለማሰብ
አዎ በቃ አእምሯችን ትርጉሙን እንኳን አናውቅም። አሪዮስ ሲባል ኦሪያስስ ፀሐይ ማለት ነው። አንተ ፀሐይ ብለው ስድብ የለም። እና እቺኛዋም ደግ የሆነችው እስራኤልን የታደገች ናት። ልክ አስቴር ገብታ ቢገለኝም ይግደለኝ ብላ 3 ቀን ጸሎት አውጃ በ127 ሀገራት ላይ የታወጀውን የሞት አዋጅ የቀየረችው ታላቋ አስቴር እንዳደረገችው እቺም ዮዲት ገባች። ከዛ ትጸልይ ነበረ እግዚአብሔር ክብር እንዲሰጣት ሞገስ እንዲሰጣት። ከዛም በኋላ ያ የሰራዊት አለቃ አምጧትና አባብላችሁ ከኔ ጋር ትብላ ትጠጣ አለ። ፍቃደ ስጋው አየለበት። መጥቶ ሲጠይቋት ኧረ እኔማ ለኔ እኮ ክብር ነው አለች፣ ለኔ እኮ ሞገስ ነው ብላ ልብሷን ለብሳ መጣች። እሱ ድንኳን ላይ ተበላ ተጠጣ።
አቡነ ገብረ መንፈስ ቅዱስን መልሰን ከወራት በፊት ለደጆት አብቁን ብለን ተስለን ነበር። እርሳቸውም ከፊት እየመሩን ከደጃቸው አመጡን። ለስለታችን ጧፉን፣ ለእናንተ ስጦታ ደግሞ መጽሐፉን ይዘን ከደጃቸው ተገኝተናል። እግዚአብሔር አድሏችሁ በበረከት ቤታችሁ ሞልቶ እናንተም ደጃቸውን የምትረግጡ ያድርጋችሁ። እመብርሃን ትስጥልኝ። ውድ የተዋህዶ ልጆች በጣም አመሰግናለሁ። ከወራት በፊት ለገዳማትና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቶችን እናዳርስ በማለት ሐሳቤን ደግፉ መጽሐፍቶቹን ለግሱ ብዬ በነጋሽ ሚዲያ ጥሪ ባቀረብኩበት ቅጽበት ኤርትራውያን፣ ኢትዮጵያውያን የተዋህዶ ልጆች ከሀገር ቤት እስከ ባዕድ ሀገር ያላችሁ በሙሉ ተሳትፋችሁ ሐሳቤን ስለሞላችሁ አመሰግናለሁ። አንደኛ 440 የፍየል ቆዳን የፈጀው ተአምረ ማርያምን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም፣ ሁለተኛ አራቱ ወንጌል የብራና መጽሐፍትን ለደዌ አንሳ ቅዱስ ጊዮርጊስ አንድነት ገዳም፣ ሶስተኛ ድርሳነ ሚካኤሉን በሴት ፒጃማ ሲቀደስባት ለነበረችው ለቅድስት ክርስቶስ ሰምራና ለቅዱስ ሚካኤል ቤተ ክርስቲያን
መድኃኔ ዓለም ሲታረቀን ድንግል ማርያም የአስራት ሀገሯን ጎብኝታ ጦርነቱን ስታስቆምልን በአካል ተገኝተን እናስረክባለን። አራተኛ ገድለ አቡነ ገብረ መንፈስ ቅዱስን ለጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አድርሰን ምርቃታችሁን ይዘን ተመልሰናል።
መቼም አንዳንድ እንደ እሸት ተመርጦ ሰው አይጠፋምና የብራና መጽሐፍ ጠፍቶ በነበረ አሁን በአዲስ አበባ በጎ አድራጎች የአቡነ ገብረ መንፈስ ቅዱስን ገድል ጽፈነ ለበረከት እንሰጣለን ብሎ ያመጡት ይህ መጽሐፍ በጋዜጠኛ ነጋሽ በደዳ ወስም ነጋሽ ሚዲያ አስተባባሪነት በ2016 ለጣጃ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የተበረከተ ነው። እግዚአብሔር መንግስተ ሰማያትን ያውርስልን።
ሐሳቤን ለደገፋችሁ አስባችሁ ላልተሳካላችሁ ሁሉ በእመብርሃን ስም አመሰግናለሁ። እንደ እግዚአብሔር ፈቃድ ሁለተኛውን ዙር የብራና መጽሐፍት ማሰባሰብ ዘመቻን ወርሃ ጽጌን እያሰብን ከመስከረም 27 2017 ዓ.ም ጀምሮ የምናካሂድ ይሆናል። ነገም እንደ ትላንቱ ውድ የተዋህዶ ልጆች እናንተን በመተማመን ነውና ለገዳማቱና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቱን የምናሰባስበው አብሮነታችሁ አይለየን። አዲሱን ዓመት የንስሐ ዘመን ያድርግልን። ሁሉን ላደረገ የድንግል ማርያም ልጅ ክብር ምስጋና ይድረሰው። አሜን።
እንግዲህ ዮዲት ወደዛ በደስታ ይሄዳለው ለኔ ክብሬ ነው ብላ ልብሷን ለብሳ ወደ ድንኳኑ መጣች። ሆሎፎርኒስ ባለበት ቦታ ማለት ነው። ሆሎፎርኒስ የሚባለው የጦር ገዢ ጨካኝ፣ እስራኤልን ያስጨነቀ ባለበት ቦታ ገባ። እሱም ሳያት በጣም ደስ አለው። ተበላ፣ ተጠጣ፣ ከአቅም በላይ በደስታ ጠጣ። አገልጋዮቹም ሰራዊቶቹም ጠጡ። በመጨረሻ ላይ ሰራዊቶቹ እንዲወጡ ተደረገ። የእሷም አብራት ያለችም ሴት እንድትወጣ ተደረገ። ማን ቀሩ? ሁለቱ ብቻ ቀሩ። እሱ ከመጠጡ ብዛት የተነሳ ተኝቷል። በሚተኛበት ሰዓት ወደ እሱ ጋር ጠጋለች። ጠጋለችና ወደ እግዚአብሔር ጸለየች። ጌታ እግዚአብሔር ሆይ አሳልፈ በእጄ ስጠኝ፣ ኃይል ብርታት ሁነኝ፣ እስራኤሎችን ታደግ አለችና ጸሎቷን አደረገችና አጠገቡ ያለውን ሰይፍ አነሳች። በሰይፍ ሁለት ጊዜ አንገቱ ላይ መታችና ገላው ቸብቸቦ አንገቱን ቆርጣ ቸብቸቦ ነው ያዘች። ከዛም በኋላ ውጭ ያለችውን ጠራቻትና በእቃ ውስጥ አደረገች ጭንቅላቱን። በዛ በሌሊት ተነስታ ውሃ ልክ ምንጭ እንደምትሄድ ተደርጎ በዛው ሄደች። እስራኤላውያን ጋር ጩኻ ተጣራች። መብራት አብርተው ተቀበሏት። ባዩበት ሰዓት ደነገጡ። አንገቱን በጣም እንደ ጎልያድ የተፈራ ሰው ማለት ነው። ከዛ ሲነጋ እነዚህ የናቡከደነጾር ሰራዊቶች ኃላፊያቸው ሬሳው በድኑ ወድቆ አንገት የለውም። እስራኤላውያን በዛ አይነት ድል ስላደረጉ ዮዲት በጾሟ ኃይልን አግኝታ ስላሸነፈች ጾመ ዮዲት ተብሎ በጳጉሜ የፍቃድ ጾም ይደረጋል። ይሄ ከፊት የሚመጣውን ጦር ከፊት የሚመጣውን ክፉ ነገር ለማለፍ በጾም በጸሎት ኃይል አግኝተ ድል ታደርጋለህ ብላ ቤተክርስቲያን ስለምታምን ይሄኛውን ይታሰባል ማለት ነው። በአብዛኛው ሰዎች ካልጋ ወርደው ልክ ዮዲት ወደ ምንጭ ሄዳ እንደተጠመቀችው በመጠመቅ ጳጉሜን እንግዲህ በየአራት ዓመቱ 6 ነው የሚሆነው። በ600 ዓመት ደግሞ 7 ይሆናል እንትኑ የሚከበረው ማለት ነው። 0.4 ሰከንድ አለች። በ10 ዓመት 240 ሰከንድ ይሆናል። 240 ሰከንድ ማለት 4 ደቂቃ ማለት ነው። ከዛ 24,000 ይሆናል በ100 ዓመት እያለ በ600 ዓመት 24 ሰዓትን ያመጣል። በ600 ዓመት አንዴ ጳጉሜ 7 ሆና የምትከበር እጅግ የተለየች ውበት የሆነች በረከት ያለበት ታላቅ የጾም ታላቅ ዳግም ምጽአት የሚታሰብበት ታላቅ ምሕረት ከሰማይ የሚወርድበት ታላቅ ስራ የሚሰራበት ወቅት ነው። ጳጉሜን ዝም ብለን የምናባክነው ወቅት አይደለም።
አዎ፣ ሁለት ነገር እናንሳ ከዚህ ከጥምቀቱ ጋር። በተለይ ጳጉሜ ገና በህሊናችን ስናስበው ነገ 3 ነው ሲባል ቢሮ ያለው በቢሮ፣ ሆቴል ያለው ሆቴል ውስጥ ሆኖ የውጭውን ሰማይ ይጠባበቃል። ዘንቧል አልዘነበም።
ምክንያቱም ከጸበሉ ለመጠበቅ በረከቱን ላገኝ በሚል። ከዛ ባለፈ ደግሞ በተለይም በገጠሪቷ የሀገራችን ክፍል ሌሊት ከ10 ሰዓት ወርደው ወደ ወንዝ መታጠብን ያስቡታል። ይሄ የዮዲት ድህነት ለማግኘት ኃይል ለማግኘት የጾመችውን ጾም በማወቅ ነው ወይም እሷ ስትጠመቅ የነበረውን የጥምቀት በማወቅ በመረዳት ነው የምንጠመቀው። እንደው እንደ ተለምዶ ከባህል ጋር የሚያገናኘው ነገር አለ። ብዙዎች በጳጉሜ ውሃ ችግርን ይዞ ይወርዳል፣ የሚቀጥለው ዓመት እንነጻለን ብለው ያስባሉና ከምን ጋር የሚገናኘው?
ከመጽሐፍ ቅዱስ ጋር ነው የሚገናኘው። ባህላችን በአብዛኛው ከመጽሐፍ ቅዱስ ጋር የተያያዘ ነው። አሁን ቅዱስ ዮሐንስ መስከረም 1 እኮ ሰው ጠዋት ተሄዶ ይታጠባል። ኢዮብ ከበሽታው የዳነበት ቀን ስለሆነ ነው። እሱን ወደፊት እንመጣበታለን እንጂ ያለ ምክንያት አይደለም ሄዶ የሚታጠበው። በእምነት የምታደርገውን ነገር ደግሞ ታገኛለህ። ገባ? ማመን ነው ካንተ የሚጠበቀው። እንደ እምነትህ ነው የሚደረግልህ። ያቺ ዘማዋ 12 ዓመት ደም ሲፈሳት የነበረችዋን ሴት አይተህ ከሆነ የልብሱን ጫፍ ብነካ ደሜ ይቆማል አለች። እንግዲህ ለባላዋቂዎች ገንዘቧን ሁሉ ጨርሳለች። ምንም ያገኘችው መፍትሄ የለም። ሄደች፣ የልብሱን ጫፍ ስትነካ ደሟ ቀጥ አለ። እምነቷ ነው። እንደ እምነትሽ ይደረግልሽ ነው። ስለዚህ አምስቱንም ቀን ነው ሰው የሚጠመቀው፣ ጠዋት የሚታጠበው የሚጠመቀው። እሷም ታጥባለች ተጠምቃለች ይላልና አምስቱንም ቀን ጳጉሜን ሄዶ ተጠምቆ ይመጣል። ሲመጣ አንደኛ የህሊና እርካታ ነው አግኝቶ የሚመጣው። ገባ? ፈሪሃ እግዚአብሔር ይዘው ነው የሚመጣው። ሁለተኛ ተስፋ ነው ይዞ የሚመጣው። ውስጡ ያለውን ጭንቀት ነው የሚያራግፈው። በሽታውን ያራግፋል፣ ችግርን አራግፋለሁ ብሎ አምኖ ነው የሚመጣውና ትልቅ በጎ የሆነ ነገርን ነው ይዞ የሚመጣው። ሁለተኛ አዲሱን ዓመት ለመቀበል በጾም መቀበል ትልቅ በረከት መታደል ነው። በጸሎት አልጋ ላይ ወርደ፣ ምክንያቱም አዲሱ ዓመት ብሩህ እንዲሆንልህ፣ አዲሱ ዓመት በጎ እንዲሆንልህ፣ ህልም እንዲሳካ፣ ራዕይ እንዲሳካ፣ ምኞት እንዲሳካ ለማድረግ እግዚአብሔርን በትህትና ስትቀበለው፣ በንስሐ ስትቀበለው፣ በስጋው ደግሞ ስትቀበለው፣ መሬት ወርደ ዝቅ ብለህ ስትቀበለው እግዚአብሔር ከፍ ያደርጋል። አንተ ዝቅ ስትል እግዚአብሔር ከፍ ያደርጋል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋና ሞገስን ይሰጣል ነው የሚለው። እዚህ ይኸውልህ ፍየል ቀና ስላለች ነው የኃጢአት ምሳሌ የሆነችው። በግ ደግሞ አቀርቅራ ነው የምትሄደው። ፍየል አፍረተ ሥጋዋን አትሸፍንም። ስለዚህ በጎቹን በቀኝ ፍየሎችን በግራ ሲባል ሰማይ ቤት በግና ፍየል እርባታ የለም። የኃጥአንና የጻድቃን ምሳሌ ነው የተደረገውና ይህንንም ጳጉሜ ሲመጣ ጳጉሜ ወር ልክ እንደ ትንሽ ወር የምንቆጥርበት ሳይሆን ገባ ዓመት ሙሉ ቢሰጥ ምንድን ነው ጥቅሙ? አሁን እድሜ ማቱሳላ 969 ዓመት ኖረ። ሙሴ ግን በ120 ዓመት የሰራውን ታሪክ ባህር ከፈለ፣ መና ወረደ፣ ድንቅ ስራ ሰራ፣ ጽላት ተቀበለ፣ አምስቱን ብሔረ ኦሪት መጽሐፍ ጻፈ፣ ስንት በጎ ስራ ሰራ። በተሰጠ እድሜ ምን ሰርተሃል ነው። በሚሰጥ በዚች በአምስቷ ቀን እግዚአብሔር ፈቅዶልህ እኮ ነው። ወርደህም ለመጠመቅ ጤነኛ ስትሆን ነው። ተኝተህም ለመነሳት ፈቃደ እግዚአብሔር ሲሆን ነውና በዚች በአምስት ቀኗ ስለ ሀገራችን ብንጸልይ፣ ስለ ኢትዮጵያ ብንጸልይ እግዚአብሔር ሀገሪቷን በቃችሁ እንዲለን፣ ጦርነቱ እንዳይሻገር፣ መከራው እንዳይሻገር፣ ኑሮ ውድነቱ እንዳይሻገር፣ ክፋቱ፣ መገዳደሉ፣ መፈነቃቀሉ እንዳይሻገር እዚሁ ላይ በቃችሁ እንዲለን ብንጸልይ ወርደን እየሰገደን ስለ ሀገራችን መልካም ነገር ብናስብ፣ ስለ ቤተክርስቲያናችን ብናስብ፣ ስለ ወገኖቻችን ብናስብ፣ እስር ቤት ስላሉት ብናስብ፣ በባዕድ ሀገር ስላሉት ሰዎች ብናስብ፣ በብዙ መልኩ የተቸገሩ ምን ይዤ ሀገሬ ልግባ ብሎ የተሰቃዩ በርካቶች አሉ። እግዚአብሔር ለሀገራቸው እንዲያበቃቸው 5 ዓመት፣ 10 ዓመት፣ 20 ዓመት ከዛ በላይ የቆዩ ብዙዎች አሉ። እየናፈቃቸው መምጣት ያልቻሉ ብዙዎች አሉ። ሰላሙ እንዳይመጡ ያደረገ፣ ኑሮ ችግሩ እንዳይመጡ ያደረገ፣ ዘረኝነቱ እንዳይመጡ ያደረገ። ስለዚህ ይሄንን እግዚአብሔር እንዲያርቅልን የእነሱን መምጣት እንዲያቀርብልን ብናደርግ፣ አየህ እስራኤላውያን 40 ቀን መንገድ ስላጉረመረሙ 40 ዓመት ሆነባቸው። ለኛም የኢትዮጵያ ትንሳኤ እንዳይረዝምብን፣ ንጋቷ እንዳይረዝምብን መሰበር ይጠበቅብናልና በዚህ በጳጉሜን አሁን ባለፈው በእመቤታችን ፍልሰቷ ጾም እንዴት ደስ የሚል ነበር። ሰው እያለቀሰ ነበር። ሱባኤ በየቦታው ላይ ክብረ በዓሉ እንዴት የደመቀ ነው። ጻድቁ አባታችን አቡነ ተክለ ሃይማኖት አንተም ቦታው ላይ ተገኝተሃል። እንዴት ነበረ ስነ ስርዓቱ? ህዝቡ ወደ ቤተክርስቲያን መጥቷል። ይሄ የመጣው ህዝብ ከልቡ እንዲሆን ከይቅርታ ጋር የተጣላው ታርቆ፣ የወሰደ መልሶ፣ የበደለ ክሶ፣ የራቀው ቀርቦ ጳጉሜን በመልካም ነገር እንሻገራት፣ ጳጉሜን በንስሐ እንሻገራት፣ ጳጉሜን በፍቅር እንሻገራት፣ ጳጉሜን የበረከት ስራ በመስራት እንሻገር። አሁን አንተ በሚዲያ ስንት የበረከት ስራ እየሰራ ነው።
ለተቸገሩ አብያተ ክርስቲያናቶች እየደረስክ ነው። በመጽሐፍም በገንዘብም እየሄድክ ነው። እንደውም እኔ አንዳንዴ ወጣው ስትለኝ እሰጋለሁ ያለው ሁኔታ ስለማያስተማመን ያን እያደረግክ ነው። ሁላችንም ይህንን ዓመት በምን እንሻገረው? ምን ሰርተን? መለመን ያፈሩ በየቤታቸው የተቸገሩ ብዙዎች አሉ። ልብስ የሸፈነው ጥርስ የጎደነው ጉድ። አውደ ዓመት እኮ አንተ መጣልኝ ስትል መጣብኝ የሚሉ ብዙዎች እኮ አሉ። ዶሮ ማረድ የማይችሉ ብዙዎች አሉ። ቅቤ መግዛት እንቁላል መግዛት የማይችሉ፣ በሬንቶ በጉንቶ ትላንትን እያሰቡ የሚያለቅሱ፣ ትላንትን እያሰቡ የሚቆጩ። በዛ ላይ ደግሞ አዲስ ዓመት የወጪ ዓመት ነው። ትምህርት ቤት ወጪ አለ፣ ደብተር ወጪ አለ፣ መስቀል አለ፣ እያንዳንዱ ወጪ ነው። ስለዚህ እነዚህ የተቸገሩ በቤት ያሉትን በማሰብ በዚህ በጳጉሜን በማበረታታት አይዟችሁ በማለት በዓል በዓል እንዲሸት በማድረግ መሻገር አለብን እላለሁ።
ክቡራን ተመልካቾቻችን ይህንን ፕሮግራም እንግዲህ ዛሬ ጳጉሜ 1 ስትከታተሉት እኛ ትንሽ ቀደም አድርገን ነው የቀረጽነው ለመርሃ ግብሩ። ይሄን መርሃ ግብር እንደቀረጽንና ይሄ መርሃ ግብር በሚተላለፈለት ዕለት ጳጉሜ 1 እኛ ያለነው ጋሞ ጎፋ ነው ያለነው። ጋሞ ጎፋ በመሬት መንሸራተት የተጎዱ ቤተሰቦቻችንን ሃይማኖት ሳንለይ ብሔር ዘር ሳንለይ በዓሉን ማክበር የሚችሉ እንደ አቅማችን ለማድረግ ከስዊድን እህት ወንድሞቻችን አድርስልን ተብሎ የተላከን መልእክት ነበረና በዓልን አዲስ እንዲሆኑ በአዲስ መንፈስ እንዲቀበሉ ለአንድ ቤተሰብ አንድ ዶሮ፣ ዱቄት፣ 12 እንቁላል፣ እንደዚሁ በርበሬ፣ ዘይት ለአንድ ቤተሰብ ይሄንን እያደረግን እየሰጠን ያለ ነው። ዋናው ነገር ምንድነው? እሱ ብዙ ሆኖ ሳይሆን ቢያንስ በዓል መጣ ብለው ትንሽዬ ነገር ካገኙ ለበዓል ስራ የቀደመ አእምሯቸውን ይረሱበትና ለበዓል ስራ ላይ ይጠመዱበታል። ሁለተኛ የሚሰሩትን ነገር ደግሞ በጋራ ይቋደሱታል። የአብሮነት ስሜት ይመጣልና እናንተም ባላችሁበት ቦታ ላይ ጳጉሜን በመልካም ስራ በበጎ ስራ እንድታሳልፏ ትፈልጋለሁ። አንድ ነገር ልበልና
እዚህ ላይ ለምሳሌ ጎንደር ላይም እንደዚሁ በጣም የተጎዱ አሉ።
ወደ ጎንደርም ልክ ያለው አዎ እንደው ካነሳ ነው አይቀር እንደውም በጣም ጥሩ ነው።
በጣም አይ ሰው
ጎንደር በጣም ያሳዘነን በአካል መገኘት ፈልገን ከዚህ በፊትም ሄደን ያው በተኩስ ምክንያት ነው የመጣ ነው። ግን የሚደረገውን ላክን የምትችሉት ደግሞ እዛም እንድታደርጉ ያው ለመጠየቅ።
አዎ ኢትዮጵያዊነት ሁሉም ላይ ነው። አንዳንድ ጊዜ ችግርን ፖለቲካ እንዳይሆን ሰጋለሁና ሁሉም ላይ የተፈናቀሉት ላይ መረዳት መቻል አለባቸውና ያንንም በየቤቱም ብዙ ጉድ አለ። እንደዚህ በአደባባይ ያልወጣ ሰው ያላወቀው ሚዲያ ያላወቀው ችግሮች አሉና አዲሱን ዓመት ስንሻገር እኛ ኢትዮጵያን የምንታወቀው በመረዳዳት ነው። አይደለም ለኛ ለኮሪያ እኮ አዝምተናል። ሰው የኮሪያ ዘማች ይባል የለ እንዴ? ኢትዮጵያ ህይወት እኮ የምትሰጥ ናት ለሌላ ሀገር ሳይቀር። ስለዚህ እኛ ሀገር ውስጥ ያሉትን በተለያየ ችግር ውስጥ ያሉትን ሰዎች ዱቄትም ይሁን ዳቦም ይሁን ምንም ይሁን መግዣዎችን እየላክን የምንታገዙበትን ነገር በረከትን ብንፈጥር በምንችለው ሰፈራችን ውስጥ እኛ አሁን ዛሬ የተሻለ ቦታ ያለን ሰፈራችን ውስጥ እኮ የተጎዱ አሉ። ቤተሰቦቻችንን በመጠየቅ እነ ከሊት እንዴት ናቸው ብሎ በማገዝ በረከት ማግኘት ይቻላልና ጳጉሜን በበረከት እንሻገር ነው የኔ።
በጣም ጥሩ እመጣለሁ። የዚህ የጎንደሩ ነገር በጣም ነው የሚያስጨንቀኝ የእውነት ለመናገር ያ ደግ ማህበረሰብ በሞቴ ብሎ አጉርሶ የማይጠግብ ማህበረሰብ እንግዲህ እንዳትደርስለት አካባቢው የምታየው ነው። በጣም በሁሉ ነገር ጭንቅ የሆነው ከዛ ባለፈም ደግሞ በብዙ ቦታዎች የመሬት መንሸራተቶች አሉ። ይህንን እያልን ባለንበት ደግሞ ወዚህ ወደ ስልጤ አካባቢ ላይ የምናየው በጎርፍ አደጋ ቤተሰቦቻችን እንደዛም ልናስብ ይገባል። ወደ መጨረሻ ግን ለማንሳት የምፈልገው ምንድነው፣ አንድን ሰው ከጳጉሜ ወር ጋር እያወራን ነው። ጳጉሜ ወር እባክህ ብዙ አልወዳትም አለኝ። ለምንድን ነው የማትወደው? ለምን ከወር ጋር ትጣላለህ? ለምን ከወቅት ጋር ትጣላለህ? ከወቅት ጋር ራስን አስማምተህ እኮ ወቅትን የተሻለ ማድረግ ትችላለህ አልኩት። አይደለም ነጋሽ፣ ጳጉሜ ላላት ታሸረግዳለች፣ ላለው ታሸረግዳለች። Just የመንግስታዊ አካላት ለድግስ ማሞቂያቸው የሚጠቀሙባት ቀን ነው። ከዛም ባለፈ ደግሞ አሰሪዎችም ቢሆን ጉልበት የሚበዘብዙበት እንጂ ለሰራተኞች የሚሆንበት ቀን አይደለምና ጳጉሜን እኔ ብዙ አልወደውም አለኝ።
ጳጉሜ 6 ነው የተወለደው። ምክንያቱም ጳጉሜ 6 የተወለደ በ4 ዓመት አንዴ ነው የሚያከብረውና አያገኝም ልደቱን በየዓመቱ ማክበር አይችልም። ስለዚህ እንደዛ አይነት ሀሳብ አስበው ካልሆነ ይኸውልህ እነሱ ለስጋ ሲያሸረግዱ እሱ እኮ ለነፍሱ ማሸርገድ ይችላል ወደ እግዚአብሔር ቤት በመምጣት። ብዙ ሰው ደግሞ ጳጉሜን በናፍቆት ይጠብቃል።
እንዳልኩ አዎ።
ድቁና የምንቀበለው የነበረው ጳጉሜ ወር ላይ ነው። ጳጉሜ 3 ሩፋኤል ቢሾፍቱ ሄደን ነው። ሩፋኤል አንድ የነበረው ቤተክርስቲያን በዛ በእኛ አካባቢ ያ ነው። ስለዚህ በጣም በናፍቆት የምንጠብቃት
እንዴ ቅዱስ ዮሐንስን እኮ የምንቀበልበት ወቅት ነው። አዲስ ዓመት እኮ የምትቀበልበት ወቅት ነው። አደይ አበባ ምድሪቷ አጊጣ የምትቀበልበት ወቅት ነው። አበባዮሽ እየተባለ የሚዘፈንበት የሚዘመርበት ወቅት እኮ ነው።
ቁኒ የሚለቀምበት ሴቶች እንቁጣጣሽ፣ ወንዶች ደግሞ ስዕል ነው አላበባ ብለን የምንዘጋጅበት የዝግጅት አዳዲስ ልብሶች ለገበያ የሚካሄድበት
ቤትህን የምታዘጋጅበት ነው እና ለዝግጅት ነው። አንድ ሰርገኛ የሰርጉ ቀን ከመሆኑ በፊት ካልተዘጋጀ የሰርጉ ቀን ምንም አይሆንም። ቀድሞ ነው መዘጋጀት ያለበት። እኛም ቅዱስ ዮሐንስን ለመቀበል ትልቋ ጊዜያችን ጳጉሜ ናት። ከዛ በፊት እኮ ነው የምትዘጋጀው። ግን ጳጉሜ ሲሆን ቀኑ ቀርቦብሃል። በዛ ላይ ደግሞ ሃይማኖታዊ ትስስር ያለው ዝግጅቶች ስለሆነ እጅግ ያማረ ነውና ጳጉሜን መጥላት የለበትም። አዎ ትርፍ አይገኝበትም። እንግዲህ እሱ ከገንዘብ ጋር ነው ያያያዘው። የአምስት ቀን ክፍያ ነው። ቤት ክራይም እኮ አትከፍልም ጳጉሜን። እሱ የሚኖርበት ቤት ክራይ አትከፍልም። የጳጉሜ ክፈል ተብሎ አያውቅም። ለምን? ደሞዝ የምታገኝበት ስላልሆነ። ግን ነፍስን የምታተርፍበት በረከት የምታገኝበት ታላቅ ወቅት ነው። አሁን ሌሎቹ 30 ቀናቶች አሉ። ልክ እንደ ማንኛውም ቀናት የምታከብራቸው በቤተክርስቲያን በዓላት ሲሆኑ የምታከብር ነው። ጳጉሜ ግን አምስቷ ቀን እጅግ በተለየ መልኩ የምታስባት ቀናትና ትርፍ አይደለችም። ትርፏ በረከት ነው ለኔ። ትርፏ ሰላም ነው። ትርፏ አይምሮን ማደስ ነው። ትርፏ ለመልካም ነገር እንድትዘጋጅ ማድረግ ነውና ዛሬን ያልዘራኸውን ነገ አታጭድም። ስለዚህ ጳጉሜን ሳትሻገር አዲስ ዓመት አትገባም እና ጳጉሜን በደስታ፣ ጳጉሜን በተስፋ፣ ጳጉሜን እንዲልበል በበጎ ነገር በማድረግ፣ በፍቅር፣ በጸሎት፣ በንስሐ፣ በስጋው ደግሞ የምትቀበለውና የምትሻገረው ወቅት ነው። እኔ ለጳጉሜ 13 ወር ጸጋ አይደል የምንባለው? ይሄን እግዚአብሔር ስላደለን ስሙ የተመሰገነ ይሁንና እኔ በጣም በጣም የማከብራት ወር ናት። ትንሽ ሆና ግን ትልቅ ስራ የሚሰራባት ወቅት ናትና ተሳስቷለች።
አዎ፣ በጣም የሚገርመኝ ነው። ነገሮችን ሁሉ ወደ መልካም ለመቀየር የምታደርገው ጥረት በጣም ያስገርመኛል። ሁሌም ነገሮች ሁሉ በቃ ወደ መልካም መልካም ነገርን ይስባሉ የሚለውን አስተሳሰብ በአንተ ላይ አይበታለሁ። አዲስ ዓመት ሲመጣ ብዙዎቻችን ሁሌም ተስፋ እንሰንቃለን። ምንድነው ተስፋ፣ ምንድነው ህልምህ እንባባላለን። የእኔ የአዲስ ዓመት የእውነት ለመናገር ይቺ የጠበበችን ከተማ ብትሰፋን፣ ሁላችንም ወደ አዲስ አበባ ነው የመጣ ነው። ባህር ዳር፣ ጎንደር፣ ጅማ፣ መቀሌ፣ ሐዋሳ፣ ሁሉም ቦታ በነፃነት የሰው ልጆች የሚንቀሳቀስባት ዘመን እንዲሆን፣ የጥይት ርምታ የማይሰማበት፣ ሃይማኖቶች የማይገፉበት፣ ቤተ እምነቶች የሚከበሩበት፣ የሰው ልጆች ሰላም የሚጠበቅበት ዘመን እንዲሆን እፈልጋለሁ። ከግል ስኬት በላይ አንዳንዴ ለካ የግል ስኬት more ሲተርፍ ነው ሰላሙን የምታስበው። ትፈራለህ። አገር ሰላም ካልሆነ፣ ወጥቶ መግባቱ ከሌለ ምንም የግል ስኬት የግል እንትን ዋጋ ያጣል። ያገኘሃቸው ስኬቶች በባዶ ይባዛሉና መምህር እንደው የ2017 ዓመተ ምህረት ህልምህ ምኞትህ ምንድን ነው እሱ?
መልካም፣ የሀገሬን ነው። የኔ ያው በ2016 ከስኬት በላይ ስኬት ነው የሆነልኝ። ሁለት ጊዜ አሜሪካን ሄጄ ውጤታማ ሆኜ ነው የመጣሁት። ኢየሩሳሌምም አብረን ነበርን። ከምጠብቀው በላይ ቃላት የማይገልጸው ደስታ ነው የተደሰትኩት። Travel agency ን በአዲስ መልክ የከፈትኩበት፣ መጽሐፌን የጻፍኩበት፣ በጣም ብዙ ብዙ ስራ የሰራሁበትን ወቅት ነው። እስከ መስከረምም አሁን ሌላ የምሰራቸው ስራዎች አሉ። በአዲስ ዓመት የምገለጥበት ብዙ ነገሮች አሉና እኔ በግሌ እጅግ እጅግ በጣም ደስ ያለኝ ብዙ ነገር የሰመረበት ወቅት ነው። ልጄንም በዶክትሬት ያስመረቅኩበት ወቅት ነው። ለእኔ ከስኬትም በላይ ስኬት የሆነ አመት ነው። ነገር ግን እንደ ኢትዮጵያ ሳስብ እጅግ የማዝንበት ውስጥ የሚደማበት ወቅት ነው። ስለዚህ ለእኔ 2017ን የማስበው የኢትዮጵያ ትንሣኤን ማየት ነው። ዘረኝነት ጠፍቶ፣ መገዳደል ጠፍቶ፣ ክፋት ጠፍቶ ለእኔ አዲስ አበባ በእንቁ ቢሰራ ምንም አይመስለኝም። ለምን መሰለህ? Old town የላትም። እያፈረስን ነው እየሰራን ያለ ነው። ዘረኝነት ባይኖር እኮ አዲስ ከተማ ሌላ ቦታ ሄደህ ትሰራለህ። አሁን ግን በክልል ስለታጠርን፣ በቋንቋ ስለታጠርን ሌላ ቦታ ላይ ሄደህ የኢትዮጵያን ከተማ መስራት አትችልም። ምን ያክል እንደጠበብን ነው የምታየው። ኢየሩሳሌም የዳዊት ከተማን አይተህ የለ እንዴ? እንዴ ግብጽ የትኛውም ሀገር ላይ ያለ እኛ ጋር ስለሌለ እኔ ይሄ ብልጭልጭ አይደለም ለኔ የሚታየኝ፣ መስፋቷም አይደለም ለኔ የሚታየኝ። ለኔ የሚታየኝ ምንድን ነው? ኢትዮጵያ 2017 ሰንደቅ ዓላማዋ የሚከበርበት፣ ኢትዮጵያዊነት አብቦ የሚታይበት፣ ዘረኝነት የማይሻገርበት የሚጠፋበት፣ ገባ፣ እርስ በርስ እንደቀደመው ማንነታችን አንተ ትብስ አንቺ ትብስ የምንባባልበት፣ በሞቴ ብለን የምንጎራረስበት፣ ፈልገን ባልተወለድንበት ዘር ፈልገን እየተገዳደልን ነውና ፈልገን ባልተወለድንበት ዘር ፈልገን የምንተቃቀፍበት፣ በመልካም ነገር የምንተሳሰብበት ዘመን እንዲሆን ነው የምፈልገው። ባለስልጣናት ከደርቡ የሚወርዱበት፣ የመሳሪያ ድምፅ የመሳሪያ ጩኸት የማንሰማበት፣ ኑሮ ውድነቱ፣ የበሽታው ብዛቱ፣ የስራ አጥ ብዛቱ የሚቀንስበት የሚጠፋበት አመት እንዲሆን ነው የምመኘው። እነዚህ ሁሉ ለኢትዮጵያ የማይጠቅሙት ነገሮች ከኃጢአታችን ድምር ውጤት የተነሳ የመጣብን ክፉ ነገሮች ሁሉ ጠፍተው ሳይሻገሩ በ2017 በአዲስ ጀንበር፣ በአዲስ ትንሣኤ፣ በአዲስ ንጋት፣ በአዲስ ፍካት ኢትዮጵያ ከፍ ብላ ሰንደቋም በከፍታ ማማ ላይ ተሰቅሎ ስሟም በደማቅ ቀለም ተጽፎ በዓለም ላይ እንድትታይ ነው የምፈልገው። ይሄ ነው የኔ ህልም። ኢትዮጵያን ማየት ነው የኔ ህልም። ሰንደቋን ማየት ነው የኔ ህልም። ሞት በቃ፣ ስደት በቃ፣ መፈነቃቀል በቃ። የትኛውም ገዳም በነፃነት የምንሄድበት፣ የትኛውም ቦታ ላይ ሄደህ የምትፈልገውን ነገር የምታደርግበት፣ ሰርተህ የምትውልበት ሀገር የሆነችዋን ኢትዮጵያን ማየት ነው የምፈልገው። ህልሜ ያ ነው።
ወሰድከኝ እኮ መምህር፣ ከፍ እያረከኝ አብረን ያ ከፍታ የሚመጣበት ዘመን ያድርግልንና በቃ ምንም ብለዋል፣ ማበላሸት ነው የሚሆነው። ይሄን ያሳየን እግዚአብሔር አዲሱን ዓመት የሰላም ያድርግልን፣ የፍቅር የጤና ያድርግልን። ከመወነጃጀል ልክ እንደተባለው በጋራ የምንተቃቀፍበት ዘመን ያድርግልን። ነጋሽ ሚዲያም ከዚህ በተሻለ መልኩ አብቦ ሰፍቶ ብዙዎች ድምፅ የሚሆንበት እንዲያደርግልን ምኞታችን ነውና ስለምታግዙን፣ ስለምትረዱን፣ ስለምትረዱንም ጭምር ከልብ እናመሰግናለን።
አድጎ
መምህር ደረጀ ነጋሽ ዘወይንዬ ዓመቱን ሁሉ ከኔ ጋር ስለነበርክ ከልብ ነው የማመሰግነው። የእውነት ለመናገር 2016 ዓ.ም ቀላል ጊዜ አልነበረም። የነጋሽ ሚዲያ እንደ አዲስ የተወለደበት፣ ማህበር ሚዲያ የተዘጋበት፣ ከዛ ደግሞ እንደ አዲስ በአዲስ ጉልበት የመጣንበት፣ ብዙ ስራዎችን የሰራንበት፣ እንደ እድል ሆኖ ለመስራት እንናገራለን እንጂ የሰራነውን ወደ ሚዲያ አንናገርም፣ አናወራም። ያም culture የለንም። እንደ እድል ሆኖ የእውነት ለምን እንዲህ አድርገናል እንዲህ አድርገናል ነገሮቻችን ከፎቶና ከቪዲዮ ጋር ቢሆን ከአእምሮ በላይ በጣም ብዙ ነገር ሰርተናል። የእውነት ለመናገር ነገም በዛው እንቀጥላለን። ስለዚህ ከኛ ጋር ስላልጠፋ እንዲህ መሆን መቻል አለበት፣ እንዲህ መደረግ መቻል አለበት። ያሉን ጊዜያቶች ሁሉ እየተውክ ምንም አይነት ክፍያ ሳንከፍል ከሆነላችሁ እናንተ የምታገኙ ከሆነ ጣሮ በማለት ከኛ ጋር ስለነበርክ ከልብ ነው የማመሰግነው። አዲሱ ዓመት የተድላ የፍስሐ የደስታ ጊዜ እንዲሆን እመኛለሁ። የንስሐ እንዲሆንልህ እመኛለሁ። አይደለም ንስሐውን ገብተህ ስጋው ደሙን እንግዲህ ታትመህ በቤቱ እንደጸና ነውና እግዚአብሔር አሁንም ያጽና። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ያቅመውን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሱ።